Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። የዛሬ ቪዲዮ ላይ ደግሞ እንዴት አድርጋችሁ ቆንጆ ትክክለኛ የሚጠቅማችሁን የሎሚ ውሃ ቤታችሁ ውስጥ እንዴት እንደምትሰሩ አሳያችኋለሁ። አሁን አንዳንዱ ሰው ሎሚ ጭምቅ አድርጎ ብቻ በውሃ በጥብጦ መጠጣት በቂ ነው ብሎ ሊያስብ ይችላል። No, no, no። በትክክለኛው መንገድ የእውነት ከሎሚው በአጠቃላይ ጥቅሙ ማለት ነው እንዴት ማግኘት እንደምትችሉና ለምን እንደሚጠቅማችሁም ደግሞ እዚህ ቪዲዮ ላይ ልንገራችሁ ብዬ አሰብኩኝ። ይህንን ለመስራት ያሰብኩበት ምክንያት እኔ ባለፈው ለታ 7 ቀን በተከታታይ ሳላቋርጥ ማለት ነው ለ7 ቀን ሙሉ ጠዋት ጠዋት የሎሚ ውሃ ምንም ነገር ሳልበላ ምንም ነገር ሳልጠጣ በፊት በሞቅ ያለ የሎሚ ውሃ ቀኔን መጀመር ጀመርኩኝ ማለት ነው እና ጤናዬ ላይ ያየሁትን ለውጥ ልነግራችሁ አልችልም። ስለዚህ ይሄንን እስቲ ለእናንተም ልንገራችሁ፣ ላካፍላችሁ፣ በትክክለኛው መንገድ የምትሰሩበትንም ዘዴ ላሳያችሁ ብዬ አሰብኩኝና ይሄ ቪዲዮ ይጠቅማችኋል ብዬ ተስፋ አረጋለሁ። መጀመሪያ የሎሚ ውሃ ምን ጥቅም አለው ራሱ የሚለውን እነሱን እነግራችኋለሁ። እኔ የተጠቀምኩባቸውንም ነጥቦች እነግራችኋለሁ። ሰባት ነጥቦች ነው ይዤላችሁ የመጣሁትኝ። ትወዱታላችሁ ብዬ አስባለሁ። ከወዳችሁት like ስጡት። ሌላም እንደዚህ አይነት ቪዲዮ እንድሰራላችሁ የምትፈልጉ ከሆነ ቻናሌ ላይ subscribe አድርጋችሁ ተመልሳችሁ ኑ። Comment ና አስተያየታችሁንም ታች ንገሩኝ። የሎሚ ውሃ በባዶ ሆዳችን ጠዋት ተነስቶ መጠጣት ለረጅም ጊዜ የሚያገለግል የ health benefit አለው እና የመጀመሪያ እኔ ያስተዋልኩት የ hydration ወይ ደግሞ የውሃ መጠጣት የውሃ intake ኤን መጨመሩ ነው። ውሃ አንዳንድ ጊዜ ይደብረናል። በተለይ ውሃ ብዙ ማትጠጡ ሰዎች ማለት ነው። ይሄንን ሎሚ ቤታችሁ ሰርታችሁ ብትጠጡ የውሃው ጣዕም ስለሚቀየር ብዙ እንድትጠጡ ይረዳችኋል። ብዙ ውሃ መጠጣት ደግሞ ለቆዳችን ጤና ይሄ ለውበቱ ምናምኑ ብቻ ሳይሆን ለተለያዩ ለኦርጋኖቻችን፣ ለአካላችን ክፍሎች ጤነኛ function ማለት ነው አስፈላጊ ነገር ነው እና ውሃ መጠጣታችሁን እንዳትረሱ። ካስቸገራችሁ ግን ይሄንን የሎሚ ውሃ እየሰራችሁ ጠጡ። ሁለተኛ ጥቅም ያስተዋልኩትኝ ያው ሎሚ በ vitamin C ማለት ነው የተሞላ ነው። ራሱ vitamin C ነው ስትጨምቁት የምታገኙት። እሱ ለ immune system ኣችንን boost ለማድረግ በጣም ይረዳል። እሱ ብቻ ሳይሆን ታዲያ የ collagen production፣ አሁን ብዙ የ collagen ያለባቸው የ skin care product ኦች አሉ። እነሱን ሁላ እየመጣችሁ ቆዳችሁ ላይ ከምታረጉ ይሄንን ሎሚ ውሃ እየሰራችሁ ብትጠጡ ማለት ነው ከውስጥ ከሆዳችሁ ከውስጣችሁ ቆንጆ የ collagen production እንዲኖር ያደርጋል። ስለዚህ የቆዳችሁ የ skin ኣችሁን በአጠቃላይ መልክ ማለት ነው ውብ ያደርገዋል። ሶስተኛ ብዙዎቻችን የምንቸገረው ብዬ ማስበው በ bloating ነው። ሆዳችን ዝም ብሎ ኩፍ የሚላል አይደለ? አንዳንድ ጊዜ እንጀራም እሱን ያመጣል። እንጀራ ሆዳችን እንዲነፋ ዝም ብሎ ብዙም ሳትበሉ ትንሽ እየበልታችሁ ማለት ነው ሆዳችሁ ሊነፋ ይችላል። እና ይሄ ሎሚ ውሃ መጠጣት ታዲያ በ bloating ን ይሄ bloating ኡን ለመቀነስ የመጨረሻ ይረዳል። ይሄንን የሚያደርገው ታዲያ ሆዳችን ውስጥ ያለውን የ stomach acid ማለት ነው እንዲበዛ ነው የሚባለው stimulate ያደርገዋል ለ production ኑ ማለት ነው። ስለዚህ ለእሱ በጣም ይረዳል። እሱ ብቻ ሳይሆን ደግሞ ለ bile production ም ይጠቅማል። እነዚህ ሁላ ለ digestion የሚረዱ ነገሮች ናቸው እና አንዳንድ ጊዜ ሎሚ ከምግብ በኋላ ሁላ ስትጠጡ ማለት ነው ስትሉ ሊሰማችሁ ይችላል። ከምንድን ነው እሱ? ለ digestion ስለሚረዳ ነው። ሌላ አብዛኞቻችሁ ክብደት መቀነስ የምትፈልጉ ሰዎች፣ ይሄኛው አራተኛ ነጥቤ ነው። ክብደት መቀነስ የምትፈልጉ ሰዎች ይሄ በጣም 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 አንደኛ ጠቃሚ የሆነ ዘዴ ነው። እንዴት አድርጎ ነው ታዲያ የሎሚ ውሃ ክብደትን የሚቀንሰው ስንል ማለት ነው መጀመሪያ ይሄ pectin የሚባል ነገር አለ። ይሄ የ lemon የሎሚ እንጉጮ ናት ምናምን የምትባለው ክባቧ ነገር እሷ ውስጥ ማለት ነው pectin አለው። እሱ ታዲያ ምንድን ነው? Appetite ኣችንን እንዲዘጋ፣ appetite ኣችን እንዲቀንስ ያደርጋል። እንደሱን ይረዳል። ስለዚህ ጠዋት ተነስታችሁ እርቧችሁ 10 አይነት ምግብ የምትበሉ ከሆነ ይሄ ሎሚ ውሃችሁን ስትጠጡ ግን ያ appetite ኣችሁ ማለት ነው ዘጋ ኮስተር እንዲል ያደርገዋል። ሌላ ደግሞ በሞቀ ውሃ ያው ሲቀላቀል ማለት ነው metabolism ኣችንን boost ያደርገዋል፣ ያፋጥነዋል። ስለዚህ በተለይ እድሜ እየጨመረ ሲመጣ የ metabolism rate ኣችን እየቀነሰ ነው የሚሄደው። ለዛ ነው ትልቅ ከ40፣ 50፣ 60 ዓመት ስትደርሱ ማለት ነው ምንም ሳትበሉም ብዙ የተንቀሳቀሳችሁ metabolism ኣችሁ ዝቅ ስለሚል ክብደት መቀነስ እየከበደ ነው የሚሄደው። ስለዚህ ይሄንን ከእናንተ ከ diet ኣችሁ ጋር ከየቀኑ ከምታደርጉት ነገር ብትጨምሩት ግን ያንንም ለክብደት ለመቀነስ ይረዳችኋል። አምስተኛው ጥቅም ደግሞ በጣም እኔ ያስተዋልኩት ማለት ነው ለቆዳዬ ጤና ነው። የተለያዩ blemish ኦቼን እነዚህ tone እንዲሆኑ እንዲጠፉ እየረዳኝ ነው ያለው። እሱ ብቻ ሳይሆን ደግሞ aging ም እድሜያችን እየሄደ ሲመጣ ማለት ነው እርጅናንም ቆዳችን ማለት ነው suffer የሚያደርገው ማለት ነው እሱንን በሙሉ ማለት ነው antioxidant ስላለው እነሱን ነገሮች ይቀንሳል። Acne ም በ acne የምትሰቃዩ ከሆነ፣ እንደዚህ በብጉር የምትሰቃዩ ከሆነ lemon juice መጠጣት ማለት ነው ከሚረዳቸው ነገሮች አንዱ ይሄንን ለውጥ ታያላችሁ። ሌላ ስድስተኛ ጥቅሙ citric acid፣ ይሄ lemon ውስጥ ያለው citric acid ራሱ ሽታችን፣ የአፋችን ሽታ ማለት ነው antibacterial ባህሪ ስላለው አፋችን ውስጥ ያለውን ባክቴሪያ የመግደል ችሎታ አለው። ስለዚህ አፋችንን፣ ጥርሳችንን፣ ሽታችንን ማለት ነው ይቀንስልናል። ነገር ግን ያው citric acid ኡ ደግሞ ጥርሳችንን ሊጎዳ ስለሚችል ማለት ነው ግዴታ ከጠጣችሁ በኋላ መጉሞጥሞጥ እንዳትረሱ። እንደዛው ጠጥታችሁ ከተዋችሁት ጥርሳችሁ gum ኣችሁ ማለት ነው እየተጎዳ ነው የሚሄደው። ስለዚህ መጉሞጥሞጥ እንዳትረሱ። ሌላ ይሄኛው የደነቀኝ fact ማለት ነው በጣም በጣም ለብዙ ሰዎች የሚረዳን ብዬ ማስበው እውነተኛ ሰባተኛ ነጥቤ የኩላሊት ጠጠርን ለመቀነስ ይረዳል። የኩላሊት ጠጠር ያለባችሁ፣ risk ያለባችሁ ሰዎች ካላችሁ ሎሚ ውስጥ ያሉት ጥቅማ ጥቅሞች ማለት ነው ሽንታችን ውስጥ ያለውን citrate እንዲጨምር ያደርጋሉ። እሱ ደግሞ መጨመር ለኩላሊት ጠጠር የሚያስከስተውን እሱን ነገር ማለት ነው እንዲቀንስ ያደርገዋል። ገባችሁ ባሌ? ስለዚህ በኩላሊት ጠጠር ስጋት ያላችሁ ሰዎች፣ ያለባችሁ ሰዎች ራሱ ካላችሁ ሎሚ ውሃ በብዛት ጠጡ። በቀን ሶስቴ፣ ከዛ በላይ እንድትጠጡ አይመከርም። ምክንያቱም ጨጓራችሁ ደግሞ ይቃጠላል። ስለዚህ ለጨጓራችሁ እረፍት እየሰጣችሁ በቀን እንደነገርኳችሁ ጠዋት ጠዋት እንደነቃችሁ ብታረጉትም በጣም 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 ለውጥ ታያላችሁ፣ ትጠቀማላችሁ። ሌላ እዚህ ላይ የሚሰጣቸው tip ደግሞ ማለት ነው ሎሚ ይሄ የተገዛ የጁስ አትጠጡ። Fresh ሎሚ ቤታችሁ እየቆረጣችሁ እኔ ማሳያችሁን አሰራር ተመልክታችሁ እንደሱ ብትሰሩት ይመከራል። እሱ በጣም ይረዳችኋል። ጥቅሙን በሙሉ ታገኛላችሁ። ሌላ ጥርሳችሁን ሊጎዳ ስለሚችል ታዲያ እንደነገርኳችሁ ጥርሳችሁን መጉሞጥሞጥ እንዳትረሱ። ከተቻላችሁ ደግሞ straw ራሱ ብትጠቀሙ፣ ቀጥታ እንድትጠጡት straw እየተጠቀማችሁ ብትጠጡ ይመከራል። ሌላ ማድረግ የምትችሉት ማለት ነው እኔ fresh mint፣ ይሄ mint garden ውስጥ አለኝ እና አንዳንድ ጊዜ mint ኤንም እየወሰድኩኝ ጣል አደርግበታለሁ። አንዳንድ ጊዜ ginger፣ ያው ይሄንን ብዙ ክረምት ላይ ማድረገው ነገር ነው። ሎሚና ginger እያረኩኝ እጠጣለሁ። እነዚህ የተለያዩ ደግሞ ጣዕሙንም ቀየር እያረጋችሁ ማለት ነው መጠጣት ትችላላችሁ። ለምን አሁን አሰራሩን አሳያችኋለሁ። በድጋሚ ትወዱታላችሁ ብዬ አስባለሁ። ቪዲዮን like ስጡት። እናንተም እነዚህ ነጥቦች እንግዲህ ሰምታችሁ ይሄንን አስተያየቴንና የኔንም ሙከራ ደግሞ ወስዳችሁ ትጠቀማላችሁ ብዬ አስባለሁ። እሺ guys፣ ዛሬ እኔ ሎሚ መጠጤን ለመስራት እንደዚህ ሎሚዎችን ወስጄ ፍቅፍቅ አርጌ ይሄ ልጣጩ ማለት ነው አረጋለሁ። ይሄም በጣም ወሳኝ ነው፣ ምክንያቱም ብዙ ብዙ ጥቅሞች የሎሚ ልጣጮች ውስጥ አሉ። የሎሚ ኬክ ስሰራ ለምሳሌ እሱንም ሁል ጊዜ እጠቀማለሁ። ነገር ግን ለመጠጤ እንደዚህ በትንንሹ መፍጫ እንደዚህ ፍጭት አርጌ ማለት ነው ጁሴ ውስጥ ጨምራለሁ እና ይሄ በጣም ወሳኝ ነው። ለምን? ጥቅሙን በድጋሚ የሙሉ የሎሚውን ጥቅም እንድታገኙ ስለሚረዳ ይሄንን ቀድማችሁ ሰርታችሁ ፍሪጃችሁ ውስጥ ማስቀመጥ ትችላላችሁ። በየቀኑ ጠዋት የተነሳችሁ እንዲህ መፈቅፈቅ ውስጥ እንዳትገቡ ማለት ነው። ከዛ በኋላ የሎሚ ጁሴን እንደዚህ ጨምቄ እንደምታዩት እኔ ሞቅ ባለ ውሃ ነው መጠጣት የምወደው። ይሄንን እንደ ሻይ አርጋችሁ ከተለያዩ ቅጠሎች ጋር አርጋችሁ እንደዛ መጠጣት ትችላለች። ነገር ግን እንደዚሁ ባዶውን ራሱ በጣም በጣም ጠቃሚ ስለሆነ እንደዚህ አድርጎ መጠጣት ከነልጣጩ ነው በጣም ጥቅሙን የሚሰጣችሁ።
Whether I'm